السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ከዚህ ርዕስ ጋር የሚያያዝ አይ فقه الصيام የጾም እውቀት የሚለውን የተለያየ ርዕሶችን አይተን ነበር። ተቅሪበን 17 ትምህርቶችን አሳልፈን ነበር። 17 ትምህርቶችን አሳልፈን ነበር። አላህ ካለ ዛሬ የክፍል 18 ነው የሚሆነው። ለማስታወስ ያክል መጨረሻው ትምህርት ላይ እያየን የነበረው ረመዳን መግባቱን የምናረጋግጥበትን መንገድን እሱን እያየን ነበር። እሱም በሁለት መንገድ ነው ብለናል። አንደኛ ጨረቃን በማየት፣ ሁለተኛ ደግሞ የሻዕባን ወርን 30 አድርገን በመጾም ወይም ደግሞ 30 አድርገን በመቁጠር ነው ብለናል። አሁን ደግሞ የሚነሳው ከሱ ጋር የሚያያዝ ነጥብ አለ። طرق إثبات خروج شهر رمضان፣ የረመዳን ወር መውጣቱን የምናውቅበት መንገዶች፣ ያኒ እንደገባ መግባቱ የምናውቅበት መንገድ አለ። ከገባ ጾማችንን እንጀምራለን። ከዛ በኋላ ደግሞ አሁን ደግሞ በመቀጠል ደግሞ ረመዳን መውጣት ወይም ደግሞ ረመዳን ማለቁን እንዴት የምናውቀው? አሁን ያ ጀማዓተል ኸይር ረመዳን ትላንት ጀምረን ዛሬ 14ኛው ሌሊት ላይ ደርሰናል። በጣም ነው የሚሮጠው፣ እያያችሁት ነው። ከዚያ አኳያ መልካም ስራን በመስራት መቻከል አለብን። የሚመጣ ዓመት እንደርሳለን አንደርስም የምናውቀው ነገር የለም። ያለፈውን ደግሞ መልካም ስራ ሰርተናል፣ አው ሰርቻለሁ ብለሽ አንቺ የምታውቂ ከሆነ አልሐምዱሊላህ አላህን አመስግኝ፣ የበለጠ ለመጨመር ሞክሪ። ወከዛሊከ ግን ተቅሲር ካለብህ ካለብሽ ደግሞ ባለው መልካም ስራን በመስራት ይሄ ረመዳን ሳትጠቀምበት ካንተ መውጣት መሄድ የለበትም። እሺ፣ ወደ ርዕሳችን ስንመለስ ረመዳን ወር ማለቁን የምናረጋግጥበት የምናውቅበት መንገድ ወይም ደግሞ መንገዶች ምንድናቸው? ስንት ናቸው ነው? እሱም ሁለት ነው። አንደኛ ሩእየቱል ሂላል፣ ሩእየቱ ሂላል ሸዋል፣ የሸዋልን ወርን የሱን ጨረቃን በማየት ነው። የሱን ጨረቃን በማየት ነው ማለት ነው። ይሄ ደግሞ በሐዲስ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በብዙ ሐዲስ ነግሮናል። ከነዛ ሐዲስ አቡ ሁረይራ፣ ሐዲስ ኢብኑ ዑመር ወገይሩም የመጣው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር ያሉት? ላ ተሱሙ ሐታ ተረው الهلال ወላ ቱፍጢሩ ሐታ ተረውሁ፣ ጾምን እንዳትጾሙ ጨረቃን እስክታዩ ድረስ እንጂ፣ ወከዛሊከ ደግሞ ጾምን እንዳትፈቱ ጨረቃን እስክታዩ ድረስ። ኢዘን ከዚያ አኳያ ጨረቃን አይተን ነው ጾማችን ረመዳናችን የምናጠናቅቀው ማለት ነው። ኢዘን ይሄ የመጀመሪያው መንገድ ነው። ጨረቃን የሸዋልን ጨረቃን በማየት ነው ማለት ነው። ይሄ ደግሞ በብዛት የሚታየው መቼ ነው? ልክ ረመዳን 29ኛው ላይ ሲደርስ ጨረቃ እናያለን። ለምን ወር ወይ 29 ነው የሚሆን ወይም ደግሞ 30 ነው የሚሆን። በዚህ መልኩ እናይና ጨረቃን የሸዋልን ጨረቃን ካየን خلاص ረመዳን በ29 ያልቃል። ከዛ በኋላ ምን እናደርጋለን? ጾማችንን ወይም ደግሞ ረመዳንን እናጠናቅቃለን ማለት ነው። እዚህ ጋር ግን የሚነሳ ነገር አለ። كم عدد المعتبر في الرؤية፣ ይሄን ጨረቃን ያየ ሰው ስንት መሆን አለበት? ለምሳሌ ስንት ሰው ካየ ነው ጨረቃን ያን ንግግርን ሰምተን ረመዳንን የምናቆመው? ባለፈው የምታስታውሱ ከሆነ ረመዳን መግባቱን ብዙ ዑለሞች ያሉበት አንድ ሰው ካየ ይበቃል። አንድ ሰው ታማኝ የሆነ ሰው አይቶ ጨረቃን የረመዳን ጨረቃ እንዳየ ከተናገረና የሱ ተቀባይነትን ካገኘ ሰዎች ረመዳንን መጾም ይጀምራል። አንድ ብለናል። ይሄ ብዙ ዑለሞች ያሉበት ነው። ይሄ ብዙ ዑለሞች ያሉበት እንደሆነ ባለፈውም አይተናል በሰፊው መጀመሪያ አካባቢ ላይ የምታስታውሱ ከሆነ ባየንበት ጊዜ ማለት ነው። አይ ረመዳን መግባቱ የምናረጋግጥበትን መንገድ ስንናገር ማለት ነው።
ይሄ ደግሞ መዝሀብ الشافعية وكذلك الحنابلة بعض السلف እነ ኢብኑ ዑመር እነ ዓሊ እብኑ ሙባረክ የመሩት እንደሆነ አይተን ነበረ። በዘመናችን ደግሞ ሼክ ኢብኑ ዑሰይሚን ሼክ ኢብኑ ባዝ የመሩት እንደሆነ ጠቅሰናል። አማ ግን የረመዳን ወር መውጣቱን ለማረጋገጥ ሁለት ሰው መሆን አለበት። ሁለት መስካሪ ሰዎች መሆን አለበት። ታማኝ የሆኑ ሻሂደይኒ ዓድለይኒ፣ ሁለት መስካሪ ታማኝ የሆኑት ሁለት ሰዎች ጨረቃን እኛ የሸዋልን ጨረቃን አይተናል ካሉ ሁለት ሰዎች ታማኝ የሆኑት ይሄ ደግሞ ንግግራቸው ይቀበልና ረመዳንን እንጨርሳለን፣ እናቆማለን፣ ሸዋልን እንጀምራለን ማለት ነው። ይሄ ደግሞ باتفاق المذاهب الفقهية الأربعة አራቱ መዛሂቦች ያሉበት ነው። الحنفية والمالكية والشافعية والحنابلة وكذلك ብዙን ዑለሞች ደግሞ የመረጡት ነው። በኋላ የዑለሞች ንግግር እናመጣለን። በዚህ ላይ ማስረጃ ምሮ ሲባል የመጀመሪያው ሐዲስ ዐብዱራህማን ብን ዘይድ ብን ኸጣብ ረዲየላሁ ተዓላ ዐንሁ أنه خطب الناس في يوم الذي يشك فيه فقال: ألا إني جالست أصحاب رسول الله صلى الله عليه وسلم. عبد الرحمن بن زيد بن الخطاب رحمه الله تعالى أنه قال أنه خطب الناس في اليوم الذي يشك فيه فقال: ألا إني جالست أصحاب رسول الله صلى الله عليه وسلم وسألتهم وإنهم حدثوني أن رسول الله صلى الله عليه وسلم قال: صوموا لرؤيته وأفطروا لرؤيته وانسكوا لها، فإن غم عليكم فأكملوا 30، فإن شهد شاهدان فصوموا وأفطروا. في حديث أخرجه الإمام النسائي في سننه الكبرى، وكذلك الدارقطني في السنن، وابن نعيم في معرفة الصحابة. وهذا الحديث صححه شيخنا الشيخ محمد بن علي بن آدم في كتابه ذخيرة العقبى شرح المجتبى، وكذلك الألباني في صحيح النسائي، وابن باز في مجموع الفتاوى، وحديث صحيح مالته. በዚህ ሐዲስ አብዱራህማን ብን ዘይድ ብን ኸጣብ ረሂመሁላህ ተዓላ ምን ይላል? ኹጥባ ካደረገ በኋላ ለሰዎች ኹጥባ እያደረገ ሰዎች የሚጠራጠሩበትን ቀንን መጾም በዛ ጉዳይ ላይ እያወራ ምን አለ? እኔ ከረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ጋር ተቀምጫለሁ አለ። እነሱን ደግሞ ጠይቄያለሁ አለ። እነሱ ደግሞ ነገሩኝ ከረሱል ዐለይሂ ሰላቱ ወሰላም የሰሙትን ነገር። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ሱሙ ሊሩእየቲሂ፣ ጨረቃን አይታችሁ ጹሙ፣ ወአፍጢሩ ሩእየቲሂ፣ ጨረቃን አይታችሁ ፍቱ፣ ወንስኩ ለሃ፣ አይ ሐጅንም በሷ ጀምሩ፣ ፈኢን ጉመ ዐለይኩም፣ ዳመናው ከሸፈነባችሁና ጨረቃው ካልታየ ደግሞ ፈአክሚሉ 30፣ 30 ቀን ሙሉ። ከዛ ምን አሉ? ፈኢን ሸሂደ ሻሂዳኒ፣ ሁለት መስካሪዎች ከመሰከሩ ፈሱሙ ወአፍጢሩ፣ ፈሱሙ ወአፍጢሩ፣ ጾማችሁንም ጀምሩ ጾማችሁንም ፍቱ ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይናገራሉ። መሐል ሻሂዱ ፈኢን ሸሂደ ሻሂዳኒ ፈሱሙ ወአፍጥሩ የሚለው ነው። ይሄ ደግሞ ወአፍጥሩ ማለት አይ ረመዳንን ፍቱ አቆሙ ማለት ነው። ከዚህ ሐዲስ ወጅሁ ደላላ ምሮ ሲባል አንድ ሰው የሱ ተቀባይነት ሸዋል መምጣቱን ተቀባይነት የለውም። ላቡድ የኩነ ኢስናኒ፣ ሁለት መሆን አለበት፣ ሁለት መሆን አለበት። ይሄ የመጀመሪያ ሐዲስ ነው። ሌላኛው ሐዲስ الحديث الذي رواه رجل من أصحاب النبي صلى الله عليه وسلم قال: اختلف الناس في آخر يوم في رمضان فقدم أعرابيان فشهدا عند النبي صلى الله عليه وسلم بالله أهل الهلال أمس عشية، فأمر رسول الله صلى الله عليه وسلم الناس أن يفطروا وأن يغدوا إلى مصلاهم. هذا الحديث رواه داود في سننه والدارقطني والبيهقي في سنن الصغرى، وقال الدارقطني إسناده حسن، وكذلك قال الشوكاني في كتابه نيل الأوطار رجاله رجال الصحيح وصححه الشيخ الألباني. إم حديثا ከአንድ ከረሱል ሰለላሁ ዐለይሂ ወሰለም ባልደረባ ሐዲስ ሲነግረን ሰዎች ተጋጩ ወይም ደግሞ አልተስማሙም፣ ረመዳን አልቋል ወይም ደግሞ አላለቀም የሚለው የረመዳን መጨረሻው ቆሟል ወይ ደግሞ አላልቀውም በሚለው ላይ በዚህን ጊዜ ሁለት አረቢ ከገጠር ሁለት ሰዎች ወደ ረሱል ዐለይሂ ሰላቱ ወሰላም መጡና ጨረቃን እንዳዩ ነገሯቸው። ሁለት ሰዎች ናቸው። በዚህን ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም እነሱ ሰዎቹ እንዲያፈጥሩና ከዛም ደግሞ ወደ ሰላት ቦታ እንዲሄዱ አዘዙ። በሰላት ቦታ እንዲሄዱ አዘዙ። ከዚህ አኳያ ይሄ ነው። በሁለት ሰው መመስከር አለበት። ሁለት ሰው መመስከር አለበት። ረመዳን ማለቁን ካስፈለገ ወይም ደግሞ ረመዳን ማለቁን ሁለት ሰዎች ጨረቃ ማየት አለባቸው ማለት ነው። በዚህ ደግሞ ብዙ ዑለማዎች ያሉበት ነው። በል አንዳንዶቹ ኢጅማዕ ለመጥቀስ የሚሞክሩበት ሁኔታ አለ። يقول ابن عبد البر رحمه الله تعالى في كتاب التمهيد الإجماع ኢጅማዕ የጠቀሰበት ምን አለ? أما شهادة على رؤية الهلال فأجمع العلماء على أنه لا تقبل في شهادة شوال في الفطر إلا رجلان عدلان። يعني አይ መመስከር የሚባሉ ጨረቃ ማየት ላይ ተስማምቷል ዑለማዎች። አይ ተቀባይነትን አያገኝም የሸዋልን ጨረቃ ማየት ሁለት ሰዎች የሆኑት እንጂ እነሱም ደግሞ ታማኝ የሆኑት መሆን እንዳለበት ኢጅማዕ ይጠቅሳል። وكذلك يقول ابن قدامة المقدسي رحمه الله تعالى في كتابه المغني وجملة ذلك أنه لا يقبل في هلال شوال إلا شهادة اثنين عدلين في قول الفقهاء جميعهم إلا أبا ثور فإنه قال يقبل قول واحد ብሎ ይናገራል። ኢብኑ ቁዳማ አልመቅዲሲ ምን ይላል? በአጠቃላይ አለ የሸዋልን ጨረቃን ማየት ወይም ደግሞ ረመዳን መውጣቱን የምናውቅበት ተቀባይነት የለውም ሁለት ሰዎች ከመሰከሩ እንጂ ታማኝ የሆኑት። ይሄ ደግሞ ብዙ ፉቃሃዎች ያሉበት ነው። በአጠቃላይ አለ አባ ሰውር የሚባል እሱ ብቻ ነው፣ አንድ ሰው ብቻ ይበቃል ብሎ የተናገረበት ብሎ ይናገራል ማለት ነው። وكذلك ممن نقل ذلك النووي في كتاب شرح مسلم فقال وأما الفطر فلا يجوز في شهادة عدل واحد على هلال شوال عند جميع العلماء إلا أبا ثور فجوزه برجل بعدل። ምን አለ? አይ ረመዳን መፍታት ወይም ደግሞ ሸዋል መግባቱ የሚረጋገጠው ደግሞ አይፈቀደም፣ በአንድ ሰው ብቻ አይፈቀደም፣ ሁለት መሆን አለባቸው ማለት ነው። ይሄ ደግሞ ብዙ ዑለማዎች ሁሉም ዘንድ ያለ ነው። አንድ ሰው ብቻ ሲቀር ይሄን የተቃወመ ብሎ ይናገራሉ። ከዚያ አኳያ በአጠቃላይ ረመዳን መውጣቱን የምናረጋግጠው በሁለት ሰው፣ ሁለት ሰው ጨረቃን ካየ ያኔ ተቀባይነት አለው ማለት ነው። እዚህ ጋር የሚነሳው ነጥብ አለ፣ ባለፈውም ያነሳ ነው። ለምሳሌ ረመዳን መግባቱን አንድ ሰው ጨረቃን አየ፣ ነገር ግን እሱ ታማኝ ሰው አይደለም። የሱ ሸሃዳ ሰዎች አልተቀበሉትም። እሱም ማድረግ ያለበት ነው። ብዙ ዑለሞች ያሉበት እሱ ከሰዎች ጋር ነው መጾም ያለበት መፍታትም ያለበት፣ ብቻውን መጾም የለበትም ማለት ነው። እዚህ ጋር የሚነሳው ነጥብ ለምሳሌ አንድ ሰው ጨረቃን አየ፣ ብቻውን አየና ተናገረ፣ ግን ተቀባይነት አልተገኘም ወይም ደግሞ አልታማኝ አይደለም፣ አልተቀበሉትም። ምን ማድረግ አለበት? خلاص ኢዱም መጀመር አለበት። ይሄ ደግሞ ዑለሞች ይላሉ አንድ ሰው የሸዋልን ጨረቃን ያየ ሰው ብቻውን ያየና ከዛ በኋላ ሰዎች ካልተቀበሉት የሱ ንግግር እሱ ከሰዎች ጋር ነው ማፍጠር ያለበት እንጂ ብቻውን ማፍጠር የለበትም። ይሄ ደግሞ ጅምሁር ዑለማ ያለበት ነው። ጅምሁር መዛሂብ አልአርባ ያለበት ነው። አልሐነፊያ ወልማሊኪያ ወልሐናቢላ። ይሄ ደግሞ ኢብኑ ተይሚያም ኢብኑ ባዝ ሼክ ኢብኑ ዑሰይሚን የመረጡት ነው። ማስረጃው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الترمذي واللفظ له وكذلك ابن ماجه والدارقطني وأبو داود وقال الترمذي حديث حسن غريب وقال النووي إسناده حسن وصححه ابن كثير في إرشاد الفقيه وكذلك ابن باز في مجموع الفتاوى. حديث من دنه حديث أبو هريرة رضي الله تعالى عنه النبي صلى الله عليه وسلم أنه قال والفطر يوم تفطرون والأضحى يوم تضحون። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እናንተ ዒድን የምታረጉበት ዒድን የምታከብሩበት ሰዎች በሚያከብሩበት ጊዜ ነው። ኢዘን አንድ ሰው ብቻውን ተነጥሎ ዒድን አያደርግም ማለት ነው። ወከዛሊከ ዒድ አልአድሓን ወይም ደግሞ አድሓን ኡድሂያ የምታሩ ደግሞ ሰዎች በሚያርዱበት ጊዜ ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ከዚያ አኳያ አንድ ሰው ብቻውን ስላየስ ንግግሩ ተቀባይነት ካላገኘ ብቻውን ረመዳንን መፍታት ወይም ደግሞ ዒድን ማድረግ አይፈቀድለትም። الترمذي ይህን ሐዲስ ከዘገበ በኋላ ምን አለ? وفسر بعض أهل العلم هذا الحديث فقال إنما معنى هذا أن الصوم والفطر مع الجماعة وعدم الناس። ይህን ሐዲስ ከፊል ዑለማዎች ሲፈስሩት ምን አሉ? ሐዲሱ የሚያስይዘን ጾምና ወከዛሊከ መፍጠሩም ደግሞ ያለበት ከጀማዓ ጋር ነው፣ ብዙ ሰዎች ያሉበት ነው ብሎ ይናገራል ማለት ነው። ለዚህ ነው በዚህ ጉዳይ ላይ ኢብኑ ተይሚያ ረሂመሁላህ ተዓላ ምን ይላል? في መጅሙዕ አልፈታዋ 25 ሙጀለድ 204ኛው ሰፍሐ ላይ فالمنفرد برؤية هلال شوال لا يفطر علانية باتفاق العلماء። ብዙ ኺላፎች እንዳለ ከጠቀሰ በኋላ ብዙሃኑ ያሉበትን ምን አለ? አንድ ሰው የሸዋልን ጨረቃን ያየና የሱ ንግግር ተቀባይነትን ካላገኘ ነው ብቻ አንድ ሰው ብቻ ካየ እሱ ጾምን አይፈታም። ይሄ ደግሞ በዑለማዎች ንግግር ነው፣ ዑለማዎች ተስማምቶበታል ብሎ ይናገራል። وكذلك الشيخ ابن باز رحمه الله تعالى في مجموع الفتاوى 15 مجلد 63ኛው ላይ ምን ይላል? ومن رأى الهلال وحده في الدخول والخروج ولم يعمل بشهادته فإنه يصوم مع الناس ويفطر مع الناس ولا يعمل بشهادة نفسه في أصح أقوال أهل العلم። يعني አንድ ሰው ጨረቃን ያየ ብቻውን መግባቱን ረመዳን ወይም ደግሞ መውጣቱን ረመዳን የሱ መመስከር ደግሞ ሰዎች ካልተቀበሉት ይሄ ከሰዎች ጋር መጾም ያለበት ከሰዎች ጋር ማፍጠር ያለበት እንጂ ብቻውን አይደለም። ብቻውን መስራት ወይም መፍታት የለበትም። ይሄ ብዙ ዑለማዎች ያሉበት ንግግር ነው ብሎ ይናገራሉ ማለት ነው። طيب እዚህ ጋር ሌላ የሚነሳው ሁለተኛው መንገድ አይ ረመዳን መውጣቱን የምናውቅበት አንደኛው ብለናል ጨረቃን የሸዋልን ጨረቃን ማየት ነው ብለናል። ሁለተኛው ደግሞ ኢክማል ረመዳን 30 يوما የረመዳን ወር 30 ቀን በመሙላት ነው። ለምሳሌ 29ኛው ቀን ጨረቃ አላየንም፣ ረመዳን 30 እናደርጋለን። ከዛ በኋላ ጾማችንን እንፈታለን። ይሄ ሁለተኛው ማለት ይሄ ደግሞ ሁለተኛው ነው ማለት ነው። ይሄም ማድረጉ ደግሞ ምንድነው ግዴታ ነው ማለት ነው። ይሄ ደግሞ ማሳያው ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم أن رسول الله صلى الله عليه وسلم ذكر رمضان فقال: لا تصوموا حتى تروا الهلال ولا تفطروا حتى تروه فإن غم عليكم فقدروا له። በዚህ ሐዲስ አላህ መልእክተኛ عليه الصلاة والسلام ይላሉ لا تصوموا እንዳትጾሙ حتى تروا الهلال ጨረቃን እስክታዩ ድረስ እንጂ ولا تفطروا وكذلك ጾማችን ደግሞ እንዳታቆሙ حتى تروه እስክታዩ ድረስ ጨረቃ فإن غم عليكم በእናንተ ደግሞ ከተሸፈነባችሁ አይ ጨረቃን ካላያችሁ فقدروا ቁጠሩለት። አይ በሌላ ሪዋያም እንደመጣው የረመዳን ወርን 30 ሙሉ ነው። የረመዳንን ወሩን 30 ሙሉ ነው ማለት ነው። ተቅዲር የተፈለገበት ያ ነው። ተቅዲር የተፈለገበት ያ ነው። بنصوص العموم በዑሙም النص ስለመጣ በዚህ ጉዳይ ላይ ይሄን ደግሞ ኢጅማዕ ዑለማ እንዳለበት ይጠቀሳል። ممن نقل إجماع ابن تيمية رحمه الله تعالى فقال في كتاب مجموع الفتاوى 5ኛ مجلد 204ኛው ላይ ولو شكوا ليلة 30 من رمضان هل طلع الهلال أم لم يطلع فإنهم يصومون ذلك اليوم المشكوك فيه باتفاق الأئمة። ምን ብሎ ተናገር? ለምሳሌ ከተጠራጠሩ 30 ሞላ አልሞላም 30 ረመዳን ይሞሉና ከዛ በኋላ ምን ያደርጋሉ? 30 ሞልቶ እንደዛ ይፈታሉ። ይሄ ደግሞ በዑለማዎች ስምምነት ነው። ይሄ ደግሞ በዑለማዎች ስምምነት ንግግር ነው ብሎ ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራል። እዚህ ጋር የሚጠቀሰው የመጨረሻው ከዚህ ርዕስ ጋር የሚያያዘው አንድ ነጥብ አለ። እሱን ኢንሻአላህ አይተን እንጨርሳለን። ያ ምንድነው? ለምሳሌ እነሱ 29ኛው ቀን ላይ አይ 29ኛውን ጾሞ 30ኛው ሌሊት ላይ ጨረቃ ማየትን ይጠባበቁ ነበር። ይሄ ደግሞ በብዛት አንዳንድ ይከሰታል። ከዛ በኋላ ጨረቃን አላዩዋትም። አይ የሸዋልን ጨረቃን አላዩም። ግን መጨረሻ ላይ ካነጉ በኋላ ቀን አዩ። 30ኛው ቀን ላይ ጨረቃን አዩ። ይህን ጨረቃው ታየ ማለት ቀን ታየ ማለት ማታ ወጥታ ነበር እኛን ያላየናት እንጂ። ይሄ ምን ማድረግ ያለበት? ይሄ ማድረግ ያለበት ዑለሞች እንደሚናገሩት በቀን ካዩ የሸዋልን ጨረቃን ካዩ خلاص መጾምን ያቆማሉ፣ ያፈጥራሉ። ከዛ በኋላ የዒድ ሰላት ካላለፈ የዒድ ሰላት ጊዜ አለው። ይሄን በሰፊው ያወራንበት ሁኔታ አለ። የዒድ ሰላት ጊዜው ካላለፈ ሄዶ ወደ ዒድ ሄዶ ይሰግዳሉ። ዒድ ሰላት ሄዶ ይሰግዳሉ ማለት ነው። ነገር ግን የዒድ ሰላት ጊዜው ካለፈ ግን በሚቀጥለው ቀን ሄዶ ዒድን ይሰግዳሉ። በሚቀጥለው ቀን ሄዶ ዒድን ይሰግዳሉ። ዒድን ይሰግዳሉ ማለት ነው። ይሄ ደግሞ ኢጅማዕ ዑለማም እንዳለበት ዑለሞች ይጠቅሳሉ። ممن نقل إجماع على ذلك ابن عبد البر رحمه الله تعالى في كتاب التمهيد فقال: وأجمع العلماء على أنه إذا ثبت أن الهلال من شوال رؤي بموضع استهلاله ليلا وكان ثبوت ذلك وقد مدى من النهار بعضه أن الناس يفطرون ساعة جاءهم الخبر الثبت في ذلك، فإن كان قبل زوال صلوا العيد بإجماع من العلماء وأفطروا، وإن كان بعد الزوال فاختلف العلماء في صلاة العيد حينئذ. ምን አለ? ዑለማዎች ተስማምተዋል። وأجمع العلماء ዑለማዎች ተስማምተዋል። على أنه ነገሩ إذا ثبت ከተረጋገጠ፣ የጨረቃ መታየት ከተረጋገጠ፣ የሸዋል ጨረቃ ያ ነገር ደግሞ በማታ አልታየም፣ በቀን ካዩት፣ ያኒ የተወሰነ ቀን ከሄደ በኋላ፣ ሰዓት ከሄደ በኋላ ካዩት፣ ይሄ ምን ይደረጋል? ሰዎች መጾምን ከጀመሩ በኋላ የሚያደርጉት ምንድነው? ያን ቀን ያፈጥራሉ። ከዛ በኋላ قبل الزوال ከሆነ፣ አይ ፀሐይ ወጥታ ዘንበል ከማለት በፊት ይሄን ነገር ካወቁ ሄዶ ዒድን ይሰግዳሉ። በኢጅማዕ العلماء፣ ይሄ በዑለማዎች ስምምነት ነው። ነገር ግን بعد الزوال ደግሞ ከሆነ ይሰግዳሉ ወይም ደግሞ አይሰግዱም የሚለው ዑለማዎች መካከል ኺላፍ እንዳለው ይጠቅሳል። ዑለማዎች መካከል ኺላፍ እንዳለው ይጠቅሳል ማለት ነው። طيب ኢዘን ይሄን ይመስላል። ኢዘን ይሄ ይመስላል ማለት ነው። የዛሬ የፍቅህ ሲያም የክፍል 18 ይመስላል። ያየነው طرق إثبات خروج شهر رمضان፣ የረመዳን ወር መውጣቱን የምናረጋግጥበት የምናውቅበት መንገዶች ምንድናቸው የሚለውን ይሄን አይተን ነበረ ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ረመዳንን በመልካም ነገር አሳልፎ፣ ሰላትን ሰግዶበት፣ ቅያምን ቆሞበት፣ ጾሞበት፣ ኸይር ስራን ሰርቶ ከሚቀበላቸው ሰዎችም አላህ ያድርገን። የዛሬው ትምህርት ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.